አንደኛ ሳሙኤል ምዕራፍ 1 ከቁጥር 9 እስከ 11። ከፍ ብዬ እኔ ያነበዋለሁ፣ ሙሉ ሀሳቡን እንድናገኝ የማተኩርበት ክፍል እሱ ጋር ስለሆነ ከፍ ብዬ አነበዋለሁ። እናንተ ትከተሉኛላችሁ። ከቁጥር 1 ጀምሮ ላንብበው ነኝ። በተራራማው በኤፍሬም አገር ከአርማቴም መሴፋ የሆነ ስሙ ሕልቃና በተባለ ኤፍሬማዊ ሰው ነበረ። እርሱም የኢያሬምኤል ልጅ የኤልዮ ልጅ የቶሁ ልጅ የናሲብ ልጅ ነበረ። ሁለትም ሚስቶች ነበሩት። የአንዲቷ ስም ሐና የሁለተኛይቱ ስም ፍናና ነበረ። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበር። የእግዚአብሔር ካህናትም ሁለት የኤሊ ልጆች አፍኒና ፊንሐስ በዚያ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜም ለሚስቱ ለፍናና ለወንዶችና ለሴቶች ልጆቹ ሁሉ እድል ፈንታቸውን ሰጣቸው። ሐናንም ይወድ ነበርና ለሐና 2 እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶት ነበረ። እስቲ በሉ እግዚአብሔር ግን በሉ ማኅፀኗን ዘግቶ ነበር በሉ። እግዚአብሔር ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫት ነበር። በየዓመቱም እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አልሻልሽምን? አላት። በሴሎ ከበሉና ከጠጡ በኋላም ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ትመረር ነበረ። በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔን ባትረሳ፣ ለባሪያም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለትን ተሳለች ይላል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ መልካም ነው። ዛሬ የምናገርበት ርዕስ በፈቃዱ የተቃኘ ጸሎት የሚል ነው። እስቲ በሉት ኢየሱስ ክርስቶስ ጌታ። በፈቃዱ የተቀኘ ጸሎት፣ በፈቃዱ ያልተቃኘ ጸሎት አለ ማለት ታውቃላችሁ። አንዳንድ ጸሎቶች ጌታ ራሱ የምትለውን አታውቅምና የሚላቸው ጸሎቶች አሉ። መጽሐፍ ቅዱስ ላይ ሰዎች ጸሎት መስሏቸው ጥያቄ መስሏቸው የጠየቁት ጌታ ግን ጥያቄውን ጤነኛ እንዳልሆነ የተናገረበት ብዙ አለ። የዘብዴዎስ ልጆችና እናት ጌታ ፊት ብለው አንዳችን በግራ አንዳችን በቀኝ ብለው ጠይቀውታል። የምትጠይቁትን አያውቅም ብሏቸዋል። አንዳንድ ጊዜ ሰዎች በእግዚአብሔር ፊት ሲቀርቡ መናገራቸው እንጂ የተናገሩት እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ የተቃኘ እንደሆነ ለማወቅ ይቸገራሉ። ስለዚህ እግዚአብሔር ጸሎቱን ሁሉ የመመለስ ግዴታ የለበትም። መጽሐፍ ቅዱስ ተናግሯል። እንደ ፈቃዴ የሆነውን ጸሎት ነው መልሰው ያለው። እዚህ እግዚአብሔር አምላክ በፈቃዱ የተቃኘውን ጸሎት ምን አይነት እንደሆነ ከሐና ታሪክ እናያለን። ይህ መጽሐፍ እንደምታውቁት የመሳፍንት መጽሐፍ አካል ነው። የመሳፍንት መጽሐፍ አካል ነው። የመሳፍንት መጽሐፍ ራሱ የሚታወቅበት መሳፍንት መጽሐፍ ስትሉ ታሪኩ፣ ሁኔታው፣ ነገሩ የሚታወቅበት የተለያዩ ሐሳቦች አሉት። የመጀመሪያው እግዚአብሔርን በመሳፍንት ታሪክ ውስጥ የምታዩት ከቤተ መቅደሱ ስትጀምሩ አገልጋዮቹ እግዚአብሔርን የሚንቁ ነበረው። እግዚአብሔርን የሚንቁ፣ የእግዚአብሔርን ስርዓት የሚንቁ፣ የቤተ መቅደሱን ስርዓት የሚያዛቡ፣ ለእግዚአብሔርና ለእግዚአብሔር ነገር ክብር የሌላቸው ቤተ መቅደስ ውስጥ ግን የሚያገለግሉ ሰዎች ነበሩ። ዝሙት የሚያደርጉ፣ የመስዋዕት ስርዓቱን የሚንቁ የኤሊ ልጆች ያሉበት ዘመን ነው። ቤተ መቅደሱ እግዚአብሔር ይገኝበታል፣ ከእግዚአብሔር በረከት ይወጣበታል የተባለው ቦታ የተበላሸበት ዘመን ነው። የመሳፍንት መጽሐፍን ስታስቡ እሱ ብቻ አይደለም። ህዝባዊ መዋቅሩ፣ ስሪቱ፣ እርስ በርስ ያላቸው ግንኙነት፣ በሕዝብ መካከል ያለው ግንኙነት የፈረሰበትና የተበላሸበት ነው። ታውቃላችሁ፣ መሳፍንት ዘመን ላይ አንዱ ጎሳ ሌላውን ጎሳ ሊያጠፋ እንደተነሳ፣ የቢንያም ዘር ሊጠፋ ትንሽ እንደቀረ፣ እርስ በርሳቸው እንደተባሉ፣ የአንዱን የሌዊ ሚስት አበላሽተው ችግር ውስጥ እንደገቡት እርስ በርሳቸው ስሪታቸው፣ ግንኙነታቸው የተበላሸበት ጊዜ ነበር። እሱ ብቻ አይደለም፣ ሁሉም በራሱ አምላክ የሆነበት፣ በራሱ ደስ ያለውን የሚያደርግበት፣ ተቆጣጣሪ የሌለው፣ መስመር የሚያበጅለት የሌለው፣ በፊቱ ሁሉ መልካም የመሰለውን የሚያደርግበት፣ በቀኝ መሄድ ሲፈልግ ይሄዳል፣ በግራ መሄድ ሲፈልግ ይሄዳል፣ በኋላ መሄድ ይፈልጋል። የት ነህ፣ ወዴት ነህ፣ ለምንድን ነው የሚለው የሌለ ሕግ ያለው ሕዝብ ነው። እግዚአብሔር ሕግ የሰጠው ሕዝብ ነው። ከዓለም ሕዝብ ሁሉ ስርዓትና ወግ ያለው ሕዝብ ነው። ግን ከዚህ ስርዓትና ወግ ወጥተው በራሳቸውና ሐሳብ ሁሉ እንደወደደ የሚኖርበት ዘመን ነው። ሃይ ባይ የሌለ ሁሉ የወደደውን የሚያደርግበት ነው። ስለዚህ በመካከላቸው ችግር አለ። ሁሉ የወደደውን ነው የሚያደርገው። ንጉሥ የላቸውም። ተው የሚለው የለም። ስርዓት የሚያስከብር የለም። ቤተ መቅደስ ውስጥ ያሉት ካህናት ሕጉን እንዳያስተምሩ እንዳይነግሩ ራሳቸው የተበላሹ ናቸው። ሕዝቡ የተበላሸ ነው። ንጉሥ የላቸውም። የወደዱትን የሚያደርጉበት ዘመን ነው። እንዲህ አይነት ዘመን እንዴት ከባድ ነው! ቤተሰብ ውስጥ እንኳን ሁሉ የወደደውን ቢያደርግ እንዴት አስቸጋሪ ነው። ሚስት የወደደችውን፣ ባል የወደደውን፣ ልጆች የወደዱትን ቢያደርጉ ቤት ውስጥ ምን አይነት ቤት ነው የሚሆነው? ስለዚህ የመሳፍንት መጽሐፍ የሚነግር እስራኤል የወደደን የሚያደርግበት ስርዓት አልበኝነት የሰፈነበት ጊዜ ነው። እሱ ብቻ አይደለም። ይሄ ሁሉ ለምን ሆነ ስትሉ የእግዚአብሔር ቃል ብርቅ ነበር ይላል። ስለዚህ የእግዚአብሔር ቃል ብርቅ ነበር ማለት እግዚአብሔር አይገለጥላቸውም ነበር ማለት ነው። እግዚአብሔር ተገልጦ በነቢያት በኩል ይሄ ልክ አይደለም፣ ተመለሱ፣ ተሳስታችኋል አይላቸውም ነበረ። ሁሉ እንደወደደ የሚሄድበት አንዱ ምክንያት የእግዚአብሔር ቃል ስለማይገለጥ። ስለዚህ እግዚአብሔር አምላክ በዚህ አይነት ሁኔታ ውስጥ እያሉ፣ እስራኤል በዚህ አይነት ሁኔታ ውስጥ ችግር ውስጥ ሆና እያለ እግዚአብሔር ደግሞ ለእስራኤል የሚያስበው ሐሳብ ነበረው። የተረበሸ ከተማ ነው የሚመስለው እስራኤል፣ ስርዓት የሌለው ዝብርቅርቅ ያለ ነገር ያለበት ጊዜ ነው። እግዚአብሔር ይሄንን አይቶ ይሄን ለማስተካከል እግዚአብሔር የራሱ ሐሳብ ነበረው። እግዚአብሔር የራሱ አጀንዳ ነበረው። እግዚአብሔር የራሱ የዘላለም ሐሳብ ነበረው በእስራኤል መካከል። ምክንያቱም እስራኤልን ሲጠራ፣ በአብርሃም በኩል ሲጠራ እግዚአብሔር ለማሳያነት ነው የጠራት። ለዓለም ሕዝብ ለአሕዛብ እግዚአብሔር አምላካቸው ምን አይነት አምላክ እንደሆነ እንዲታወቅ፣ እስራኤል በስርዓቱና በወጉ ከሌላው ዓለም እንደተለየ እግዚአብሔር ራሱን ሊገልጥባቸው ማሳያ፣ እስራኤልን የዓለም ሕዝብ ሲያይ እግዚአብሔር እንዲህ ነው የጠራቸው። ለዚህ ለማሳያ ነው እስራኤልን ያወጣት። ግን እስራኤል እሱን ከማሳየት ይልቅ ራሷም ችግር ውስጥ ነው የገባችው። ስለዚህ እግዚአብሔር ሐሳብ ነበረ። እግዚአብሔር በእስራኤል መካከል የሚያስበው ምንድን ነው? የእግዚአብሔር የልብ ሐሳብ ምንድን ነው? እንዲህ ዝብርቅርቅ ባለው አገር ውስጥ፣ እንዲህ ዝብርቅርቅ ባለው በእግዚአብሔር ሕዝብ ተብሎ በሚታወቁ ሰዎች መካከል የእግዚአብሔር ሐሳብ ደግሞ ምን ነበረ? እስራኤልን እግዚአብሔር ምን ሊያረጋት አስቦ ነበረ? እግዚአብሔር መዋቅራቸውን ሊያድስላቸው፣ መስፍንን ሊያስነሳላቸው፣ ገዢን ሊያስነሳላቸው እግዚአብሔር ያሰበበት ጊዜ ነበረ። ገዢ ስለሌላቸው እንደ ልባቸው ስለሚሆነው ስርዓት አልበኝነትና እግዚአብሔር ሌላ መስፍን ሊያስነሳላቸው። እስራኤል እንደዛ ነው። ችግር ውስጥ ይገባል። እግዚአብሔር መስፍን ያስነሳላቸዋል፣ ነፃ ያወጣቸዋል። ያ መስፍን እስኪያልፍ እግዚአብሔርን ይከተላሉ። እንደገና fade out ያደርጋሉ። አመፅ ውስጥ ይገባሉ፣ ክፋት ውስጥ ይገባሉ። እንደ እግዚአብሔር እንደገና መስፍን ያስነሳላቸዋል። እንደገና በስርዓት መኖር ይጀምራሉ። እንደዚህ ስለሆነ እግዚአብሔር ደግሞ የሚቀጥለው መስፍን ደግሞ ሊያስነሳላቸው እግዚአብሔር ፕላን ላይ ነበረ። እግዚአብሔር ስራ ላይ ነበረ። መስፍን ሊያስነሳላቸው ፈልጎ ነው፣ ስርዓታቸውን ሊያስተካክልላቸው። እሱ ብቻ አይደለም፣ ካህን የሚሆናቸውን፣ የሚያስተምራቸውን፣ ሕጉን የሚገልጥላቸውን፣ ከእግዚአብሔር ጋር ሕይወታቸውን እንዲስተካከሉ የሚያደርግ መስፍን ብቻ ሳይሆን ካህንም ሊያስነሳላቸው የእግዚአብሔር ጊዜና ሰዓት ነበረ። ታውቃላችሁ፣ ሳሙኤል ካህንም ነበረ፣ መስፍንም ነበረ፣ ነብይም ነበረ። ስለዚህ እግዚአብሔር ሕጉን የሚያስተምራቸው፣ ሕጉን የሚገልጥላቸው፣ የእግዚአብሔርን ልብ ሐሳብ የሚነግርላቸውን ሊያስነሳላቸው እግዚአብሔር ይፈልግ ፕላን ነበረው። ሌላኛው ሶስተኛው እግዚአብሔር እስራኤልን ከዚህ አዙሪት ከሆነው የመስፍን ስርዓት እግዚአብሔር ወደ ንግስና ስርዓት ሊያሸጋግራቸው የሚጠቀምበትን አንድ ነቢይ ሊጠራላቸው ሊያስነሳላቸው ደግሞ እግዚአብሔር ዝግጅት ላይ ነበረ የእግዚአብሔር አጀንዳ። ስለዚህ መስፍን ሊያስነሳላቸው ፈልጓል፣ ካህን ሊያስነሳላቸው ፈልጓል፣ እንደገና ደግሞ ነቢይ ሊያስነሳላቸው ፈልጓል። እስራኤል ከዚህ ከመሳፍንት አዙሪት ውስጥ መውጣት ስላለባት፣ ወደ ንግስና ስርዓት ውስጥ መግባት ስላለበት እግዚአብሔር ይህን አጀንዳ ይዞ እግዚአብሔር በእስራኤል መካከል ራሱን ሊገልጥ የወደደበት ወቅትና ጊዜ ነው። በዚህ ሁኔታ ውስጥ የእግዚአብሔር የልብ ሐሳብ ይሄ ሆኖ ሳለ እግዚአብሔር በዚህ ሐሳብ ወደ እስራኤል ሊመጣ ሲፈልግ እግዚአብሔር አንድ ነገር ነው ያደረገው። እግዚአብሔር ይህን ሐሳብ ሊፈጽም ሲፈልግ እግዚአብሔር ወደ አንድ ሴት ጋር ሄደ። እግዚአብሔር አምላክ ይህን አጀንዳ ይዞ፣ ይህን የሰማይ አጀንዳ ይዞ የተበላሸውን አገርና የተበላሸውን ስርዓት ሊያስተካክል ሲፈልግ ወደ አንድ ሴት ነው የሄደችው። የአንድ ሁለት ሚስት ያለው ሰውዬ፣ የአንድ ሰውዬ ሁለት ሚስት አለው። አንደኛዋ ሐና ነች፣ አንደኛዋ ፍናና ነች። እግዚአብሔር አምላክ አንደኛዋ ብዙ የወለደች ነች፣ አንደኛዋ አልወለደችም። ግን እግዚአብሔር አምላክ ራሱ አጀንዳ ይዞ መጣና ከኔ አጀንዳ በፊት ሌላ አጀንዳ አንቺ ጋር አይሰራም ማለት። ከኔ ሐሳብ በፊት ሌላ ሐሳብ አንቺ ጋር አይሰራም ማለት። ስለዚህ እግዚአብሔር ይህን አጀንዳ ይዞ አንድ ቤት ውስጥ ገባ። ሐና የምትባል ሴት ጋር መጣና ማህፀኗ ምን አለ ይላል? ዘጋ። አንዳንድ ሰዎች ይከብዳቸዋል። እግዚአብሔር መልካም አምላክ ነው፣ እንዴት ማህፀን ይዘጋል? መጽሐፍ ቅዱስ ዘጋ ይላል። የሚዘጋ የሚከፍት እግዚአብሔር ነው ይላል። እግዚአብሔር ይህንን የከበረ አጀንዳ፣ የ nation አጀንዳ፣ የአገር አጀንዳ፣ የዘላለም አጀንዳ ይዞ መጥቶ ሐና ጋር መጥቶ ማህፀኗን ዘጋ። እግዚአብሔር አምላክ እስራኤልን ሊጎበኝ፣ ስርዓታቸውን ሊጎበኝ፣ የቤተ መቅደሱ ስርዓታቸውን ሊጎበኝ ሲፈልግ በጉብኝት ሐና ጋር ነው የመጣው። ግን ማህፀኗን በመዝጋት ነው ጉብኝት የጀመረው። ማህፀን መዝጋት ጉብኝት አይመስልም አይደል? የእግዚአብሔር ጉብኝት የጀመረው ማህፀን በመዝጋት ነው። በሰላም የምትኖረዋ ልጅ ህይወቷ ውስጥ ረብሻ የመጣው የሰማይ አጀንዳ ላይዋ ላይ ሲመጣ ነው። አንዳንድ ጊዜ ጉብኝት ይመስለን በመከፈት ብቻ ነው፣ በመበርገድ ብቻ ነው። በሰላም ስትኖር የነበረው ፍናና እኮ ወልዳለች፣ መውለድ ትችላለች። እሷም በተፈጥሮ መካን ነች አይልም። ሌሎቹን ሴቶች ስትዋቸው መካኖች ናቸው የሚል አለ። እሷን ግን እንደዛ ይላት፣ እግዚአብሔር ዘጋ ነው የሚለው። ለእስራኤል ጉብኝት ሲጀመር ማኅፀን በመዝጋት ነው እግዚአብሔር የጀመረው። ምንድን ነው የተዘጋባቸው? Normal ህይወትን ወደ ሌላ ሊያዞር እግዚአብሔር ቀርጨም። ወደ ሐና እግዚአብሔር መጣ። ወደ ማርያም ሲመጣ ትወልጃለሽ ነው ያላት። ወደ ሐና መጥቶ ዘጋ። አሰራሩ ልዩ ልዩ ነው በሉ። እግዚአብሔር በመዝጋት ይጎበኛል። መበርገድ መከፈት ምናምን አይደለ እንደ እግዚአብሔር ጉብኝቱ። ሴትዮዋ ጋር የመጣው የቤቷ አጀንዳ ብቻ አይደለም፣ ከሷ በላይ ነው። እግዚአብሔር አንድ ተራ ኑሮ የምትኖርን ሴት ለ nation ምክንያት ሊያረጋት፣ ለዘላለም ሐሳብ ምክንያት ሊያረጋት ከራሷ ለማውጣት የተጠቀመው መዝጋት ነው። ማህፀኗ ሲዘጋ ምላሽ መስጠት ጀመረች። ምን አይነት ምላሽ? ሁላችን እንደምናደርገው የመጀመሪያ የሐና ምላሽ ልክ ማህፀኗ ሲዘጋ ማልቀስና መበሳጨት ጀመረች። አልገባትም ለምን እንደተዘጋ። የምታየው ጣውንቷን ነው። ጣውንቷ በላይ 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 ትግል የለም እዛ ቤት። እዚህኛው ቤት ግን የ nation ሐሳብ ስለሆነ ትግል አለ። ይሄኛው የሰው ብቻ ስለሆነ ትግል የለውም። ይሄ ግን የሰማይ ስለሆነ ትግል አለ። አልገባትም ምን እየሆነ እንዳለ፣ ግን ትግል ውስጥ ገብታለች።
ምላሽ የምትሰጥበት frustration ነው ህይወቷ ላይ መጣው። እንደዛ ተሆኖ የለ አንዳንዴ frustration ምንድን ነው የሚሆነው? ታለቅሳለችም፣ ትጸልያለችም፣ ትበሳጫለችም፣ ትጸልያለችም። አልገባትም። እግዚአብሔር ተገልጦ ዘግቼብሻለሁ አላላትም፣ ግን ተዘግቷል። እግዚአብሔር በፊት ለፊት አልመራትም፣ በሁኔታ ውስጥ ግን ይመራታል። ትበሳጭና ታለቅስ ነበር። ቁጥር 7 እንዲህ ይላል፣ እግዚአብሔር ማኅፀኗን ዘግቷት ነበርና ጣዖንቷን ታስቆጣት ታበሳጫትም ነበር። እግዚአብሔር ነው የዘጋው። አጠገቧ ያለ ሴት ታበሳጫትና ታስቆጣት ነበር። ለምን እንደተዘጋባት አታውቅም። እዛኛው ግን ዝም ብሎ ስለተከፈተ በሱ ትበሳጫለች። ልቧ በጣም ያዝን ነበር። አሜን። እግዚአብሔር እኮ ተገልጦ እኔ ነኝ የዘጋሁት ምሰራው ስላለኝ ነው ቢላችሁ ቀላል ነው። እግዚአብሔር ነው ብላችሁ ግን አላላትም። ልቧ በሐዘን ለመዘጋቱ ምላሿ ከአጠገቧ ካለችው ጋር መጋጨት ነው። ምላሿ የልብ ሐዘን ነው። ነፍሷ ምሬት ውስጥ መግባት ነው። ተማረረች ይላል መጽሐፍ ቅዱስ። ቁጥር 10 ላይ እርሷም በልቧ ትመረር ነበር ይላል። ምሬት ውስጥ እንደ እስራኤል የማኅፀን መዘጋት ፍሬ አለመኖር የራሱ ትልቅ ትርጉም ነው ያለው። እንደ እርግማን ነው የሚያዩት። እሱ ብቻ አይደለም፣ የባሎቻቸው ልብ ይሄዳል። ያዕቆብ ቤት የተፈጠረውን ታውቃላችኋል። እግዚአብሔር ልጅ ስለሰጠኝ የባሌ ልብ ከኔ ጋር ነው ስትል እንትን አለችው። በስድብ ነው እኮ ስም ያወጡት የያዕቆብ ሚስቶች ታውቃላችኋል። እየተሰዳደቡ ነው ስም ያወጡት እንጂ ጌታ ተናግሯቸው አይደለም። የሆነ እዛኛው ቤት የሆነ አሁን እግዚአብሔር እንዲያረገልኝ ብላ ያኛውን ቤት የሚነካ ስም ታወጣለች። በጣም big deal ነው። ልቧ ምሬት ገብቶበታል። የውርደት ስሜት ይሰማታል። የውርደት ስሜት አለ ውስጧ። ቁጥር 11 ላይ እንደዛ ይላል። የባሪያን መዋረድ ተመልክተ የሚል ጸሎት አለው። የውርደት ስሜት አለ፣ የመበሳጨት ስሜት አለ፣ የሐዘን ስሜት አለ፣ የውርደት ስሜት አለ። የመረሳት ስሜት በእግዚአብሔር እንደተረሳች ራሷን ትቆጥራለች። ይሄ እነኚህ ቃሎች ከኛ ሩቅ አይደሉም። ጾማችሁ ጸልያችሁ ብላችሁ እግዚአብሔር ረሳኝ፣ እግዚአብሔር ተወኝ፣ ምንድን ነው በህይወት የሚሆነው? ምን እየተፈጠረ ነው? ምንድን ነው እየሆነ ያለው? መልስ የሌለው መልስ ስላጣች frustration ነው። ብዙ ዘመኔን እንደሞከረችው ይናገራል። ደጋግማ ወደ እግዚአብሔር ቤት ስትወጣ የእሷ ይሄ ነው እግዚአብሔር ቤት እኮ ወጥታለች፣ ግን እሷ እዛ ሄዳ ማልቀስ፣ አለመብላት፣ የመረሳት ስሜት፣ የውርደት ስሜት በዛ እዛ እንኳን እግዚአብሔር ቤት ሄዳ ጣውንቷ ታስቆጣታለች። እግዚአብሔር ቤት ሄዳ እግዚአብሔር ሊፈልጉ ወጥተው በጣውንቷ ትበሳጫለች። መልስ የሌለው ጥያቄ፣ ለምን እንደሆነ የማይታወቅ ጥያቄ። የኢዮብን ታሪክ ታውቁታለች። ሰማይ ቤት ባለቀ ነገር ምንም በማያውቀው ድራሹ ይጠፋል። ቤተሰቡ፣ ንብረቱ፣ ልጆቹ፣ ሁሉም ምንም አያውቅም። 39 ምዕራፍ ሲያወራ ምን እንደሆነ አያውቅም። ጓደኞቹ መጥተው ትት ይሉታል፣ አያውቁትም። እነሱ የመሰላቸውን ነው። የወደቀ ዛፍ መሳሪያ ይበዛበት የለ ለግምት ትመቻላችሁ ስትወድቁ። የተቸገረ ሰው ለግምት ይመቻል። የሐና ህይወት የሐዘን፣ የለቅሶ፣ የምሬት፣ የውርደት፣ የመረሳት ስሜት እነኚህ ሁሉ ላያችሁ ላይ ቤት ሲሰሩባችሁ ምን እንደምትሆኑ አስቡት። እግዚአብሔር ቤት እንኳን ሄዳ እረፍት የላትም። እኔ እኮ ደህና ነበርኩ፣ ለምንድን ነው ነገሬ እንዲህ የሚሆነው? እኔ እኮ ሰላም ነበርኩ፣ ለምንድን ነው ነገሬ እንደዚህ የሚሆነው? በሰላም እኖር ነበር፣ ነገሬ የሚበጠበጠው ለምንድን ነው? መልስ የለም። ለምንድን ነው ማልወልደው? መልስ የላትም። ሰማይ ግን ያውቃል። ሰማይ ነው የዘጋው፣ እግዚአብሔር ነው የዘጋው። ጸሎቷ ሁሉ ፍናናን እያየች ነው። ፍናናን እያየች ትጸልያለች። ግን ጸሎቷ ከፍናና አንጻር ነው። እግዚአብሔር ቤት ሄዳ አይኗ ፍናና ላይ ነው። የምትበሳጨው ለዛ ነው። እግዚአብሔር ቤት ሄዳ ጸሎቷ ከሰማይ የተቃኘ ሳይሆን ጎኗ ላይ የተቃኘ ነው። እግዚአብሔር ፊት ወጥታ እረፍት የላትም። እግዚአብሔር በመዝጋት ይሰራል። እየከፈተ ብቻ በመዝጋት ይሰራል። በመዝጋት ዘግቶ ይሰራል። እግዚአብሔር ዘግቷችሁ ይሄ የተዘጋበት ነገር ታውቃ፣ ይሄ በእንፋሎት ኩክ የሚያደርግ እቃ አለ። ይዘጋጋና ይለኮሳል። በቃ እዛ ውስጡ የሚበስል እኮ አይመስልም፣ ግን እስከ መጨረሻ በደንብ ሙክክ እስክትል ድረስ ለምን እቺ በእግዚአብሔር ፊት የምትቆጡት ነገር እስክትራገፍ ድረስ እዛው ኡፍ ማስተንፈሻ አለው ታውቃላችሁ። ትነኩትና ኡፍ ይላል፣ እዛው ላይ ደግሞ ይቆያል። ው ስትሉ ተንፈስ ያደርጋችሁ መልሶ ገባ። ዘግቶ ይሰራል። ሲዘጋብን አንወድም፣ ግን ዘግቶ ይሰራል እግዚአብሔር። በተቻለ አቅም እንዳይዘጋብን ነው ምንጮ፣ ግን እሱ ዘግቶ ይሰራል። ራሱ ስሙ የሚዘጋና የሚከፍት ነው የሚለው ጌታ። የዳዊት መክፈቻ አለው። ይዘጋል፣ ድርቅም አድርጎ ይዘጋል። ስትወራጩ አይችን ቆይ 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 ዝግት ያደርግና ቁጭ ያደርግና እዛ ያወጣል። የሚወራጭ ነገር መስዋዕት አይሆንም ታውቃላችሁ። መስዋዕት የሚሆነው የታረደ ነገር ነው የሚሆነው። የሚወራጭ እንዲህ እንዲህ የሚል ነገር ሳያርዱት እዛ ላይ አያስቀምጡትም። መታረድ አለበት። እና ሐና ወጣላት፣ ቁጣውም ከሆነ ወጣላት እስከ መጨረሻ። እና አርጋው ተቆጥታ ተበሳጭታ ተመራ ምናምን አያዋጣም፣ አያዋጣም። ጸሎቱ አልሰራም። ጸሎቱ እንደ ፍናና መሆን ነው የምትፈልገው። ፍናና በላይ በላይ ስለወለደች ጸሎቱ እንደ ፍናና እንዳታበሳጫት ይኸውልሽ እኔም እኮ አለኝ አይነት ጸሎት ነው። እግዚአብሔር ቢሰጣት እኛም አለን፣ ተጎብኝተናል፣ እኛም ሰፈር አለ ይሄ ነገር። እንደዛ እኮ ነው የምንሆነው። አንዳንዴ who minus who ጨዋታ እንጀምራለን። እሱን እስኪወጣላት እግዚአብሔር ጸጥ። የሚቀጥለው ዓመት ትመጣለች። ደጋግማ ነው የሚለው፣ በየዓመቱ ደጋግማ። የሚቀጥለው ዓመት ትመጣለች፣ ፍናናን አይታት ትጮዋለች። ፍናናን አይታ ትጮዋለች። እግዚአብሔር ደግሞ ከፍናና ላይ ዓይኗን እስክታነሳ ይጠብቃል። የኔ ጌታ የተባረከ ይሁን። ከፍናና ላይ ዓይኗን እስክታነሳ ጸጥ።
አንድ ቀን ባነነች። እናንብበው ክፍሉን። ቁጥር 9 በሴሎ ከበሉና ከጠጡ በኋላ ሐና ተነሳች ይላል። ይሄኛው አነሳስ እንደ ሌላው ጊዜ አይደለም። ይሄኛው የተለየ ነው። ይሄኛው ውስጡ በቃኝ አለበት። ከፍናና ጋር deal ማድረግ በቃኝ፣ ፍናናን እያዩ መጸለይ በቃኝ፣ እዛኛው ቤት የሆነውን እያዩ መጸለይ በቃኝ። ነገሩ ከፍናና ጋር የተያዘ አይደለም። እግዚአብሔር ወደ ፈለገው አቅጣጫ ራሱ እግዚአብሔር ጸሎቷን እያስቀየራት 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 እንደማይሰራ ስታውቅ እየቀየረችው እየቀየረችው ድንገት የሆነ ነገር ማየት ጀመረች። ፍናናን ማየት ስታቆም እግዚአብሔርን ማየት ጀመረች። እግዚአብሔርን ማየት ስትጀምር ቤተ መቅደሱን ማየት ጀመረች። ጸሎቷ ቀስ እያለ shift ማድረግ ጀመረ። ለካ የሚጸለየው ፍናና እየታየች አይደለም። ለካ ጸሎት በእግዚአብሔር ፊት ነው፣ ለእግዚአብሔር ነው፣ ከእግዚአብሔር ጋር ነው። ጣውንቷን እያየች ከመጸለይ አሁን ቤተ መቅደሱን እያየች መጸለይ ጀመረች። ጣውንቷን እያየች ከመጸለይ አሁን በእግዚአብሔር ፊት ቆመች። ቆመች ይላል። በእግዚአብሔር ፊት ጸለየች ይላል። ጽኑ ለቅሶም አለቀሰች። እንደዚህም አለች፣ እግዚአብሔር ረዳት፣ ጸሎቷ ተቀየረ። እግዚአብሔር የጸሎቷን ንግግር ቀየረው። እግዚአብሔር የጸሎቷን ሐሳብ ቀየረው። ከራሷና ከራሷ ያለፈ ጸሎት እንድትጸልይ፣ ነገር ሁሉ ከሷ ዙሪያ የሆነውን ጸሎት እንድትቀይር እግዚአብሔር ሲነሳ መጀመሪያ nation ኑን አይቶ፣ እስራኤልን አይቶ፣ የእስራኤልን ስራ ለማስተካከል፣ ቤተ መቅደሱን ለማስተካከል፣ ንጉሥ ሊያመጣላቸው፣ እግዚአብሔር መስፍን ሊያስነሳላቸው፣ የዘላለም ሐሳብ ሊያደርግ ስለሆነ የሐና ማኅፀኗ ሲዘጋ እግዚአብሔር ከዘላለም ሐሳቡ ጋር እንድትገናኝ እግዚአብሔር ፊቷን ሊያዞርላት ወዶ ነው። ስለዚህ ሐናን ከሰፈር ሊያወጣ እግዚአብሔር ማኅፀን መዝጋት ነበረበት። ሐና ወደ ሐሳቡ እንድትመጣ እግዚአብሔር ጸጥ ማለት ነበረበት፣ ዘግቶ መስራት ነበረበት። ስለዚህ እግዚአብሔር አምላክ ሐናን ጠበቃት። ሐናን በስተመጨረሻ አስተዋለች። ነገሩ ከእሷ ጋር የተያያዘ አይደለም። ነገሩ የሰማይ ነው። ነገሩ ከእሷ ጋር የሚያበቃ አይደለም። ነገሩ የእስራኤል ጉዳይ ነው። ነገሩ እሷ ጋር የሚያበቃ አይደለም። ነገሩ የዘላለም ሐሳብ ነው። ስለዚህ ከራሷ ወጣችና መቅደሱን አየች። እግዚአብሔርን ስታይ የእግዚአብሔር ሐሳብ፣ መቅደሱን ስታይ መቅደሱ የሚፈልገው ነገር አለ። ስለዚህ እንዲህ አለችው፣ እግዚአብሔር ሆይ አሁን ስለ እኔ አይደለም አለችው። እግዚአብሔር ሆይ አሁን ስለ ልጅ አይደለም። እግዚአብሔር ሆይ አሁን ለእኔና ለቤቴ ጉዳይ አይደለም። አሁን ለጣውንቷ መልስ የሚሆን አይደለም። ይሄኛው ጸሎት ይለያል አለች። እግዚአብሔር በዚህ ጸሎት ይባርካችሁ። ስለዚህ እንደዚህ አለችው፣ አንተ አምላኬ እግዚአብሔር ብታስበኝ፣ ብትጎበኘኝ፣ መልካም ብታደርግልኝ፣ ማኅፀኔን ብትከፍትልኝ የምትሰጠኝን መልሼ ለራስህ እሰጥሃለሁ። እግዚአብሔር እዚህ ጋር እስክትመጣ ጠብቋታል። አይታይም እጁ ይገፋታል። አይገባትም፣ ይገፋታል። ወዴት ነው የሚገፋት? መቅደሱን እንድታይ። ወዴት ነው? የዘላለሙ ሐሳብ እንዲገባት፣ እግዚአብሔር በእሷ ሕይወት ሊሰራ ያለው እንዲገባት ይገፋታል። አንዳንዴ እንወራጫለን ከእግዚአብሔር ጊዜ በፊት። እግዚአብሔር ማየት የምንፈልገውን እስኪያይ ድረስ፣ እሱ የሚያየውን እስክናይ ድረስ እግዚአብሔር እየገፋ እየገፋ። The same ጸሎት እየጸለያችሁ different result ኣይኮነን፣ አይሰራም። አንድ አይነት ጸሎት ታውቃላችሁ፣ ልጆች ልጅ እያሉ ሁሉ ነገር አምጡ ነው። ፍቀዱ አትፍቀዱ ምንም ችግር የለባችሁ፣ አይገባችሁም። እሱ አምጣ አምጣ አምጣ። ኤሌክትሪክ እኮ ሊሰኩ ይሞክራሉ። የሚጎዳቸው ሁሉ ነገር አምጣ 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 ነው። ከዛ እኛ ደግሞ no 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 ማለት እንጀምራለን። ይሄ እነሱ ጋር የሆነ የሚሰራው ነገር አለ። Okay, no የሚባል አለ፣ የሚሰጥ አለ። ከዛ ከፍ እያሉ ሲሄዱ ስለምንግባባ የሚጠየቅና የማይጠየቅ ያውቃሉ። እሱ ምንድነው mature እያደረጉ እድሜያቸው እየሄደ ሲሆን daddy ጋር አሁን ክርስቲያን ከሆናችሁ መጥተው ክለብ ሊሄድ ነው ብለው አይጠይቁም። ያውቁታል ከመጀመሪያው። ምክንያቱም ተግባብተናል፣ አብሮ ከመኖር እንረዳል። ምን ይፈቅዳሉ ምን አይፈቅዱም ብለን ያውቃሉ። እግዚአብሔርም ከሱ ጋር እየቆየን ስንሄድ መጸለይ ብቻ ሳይሆን ምን እንደምንጸልይ እንደሚፈልግ ማወቅ ያስፈልጋል። እንደ ጸሎታችን ምድርን ገለባብጥ ነበር አበሻው community። እንደ ጸሎታችን የማየውን ነገር አልነበረም። ግን ምንድን ነው የምንጸልየው ነው? ለልባችን መሻት ነው የምንደበድበው። የምንፈልገውን ይዘን ነው። ልክ እንደ አብርሃም ባርከው፣ ይስሐቅን እኮ እሱ ያለው አመጣና በጎን ባርከው። ጸሎት እኮ ነው። በፊት ነው እስማኤል ባርከው አለ እግዚአብሔር። ከየትም ያመጣውን ያልባርክም አለው። መጽሐፍ ቅዱስ አንደኛ ዮሐንስ 5:12 ቅድም አንብቤላችኋል። በእግዚአብሔር ፊት ለመቅረብ ያለን ድፍረቴን ማንኛውም ነገር እንደ ፈቃዱ ብንለምን፣ ለካ ፈቃድ የሚባል አለ። ባወራ አይደለም፣ ፈቃዱን በጸለየ ነው። ብዙ በጸለየም አይደለም፣ ፈቃዱን በጸለየ ነው። እዚህ ሐናን እግዚአብሔር ቀስ እያለ ያመጣት ወደ ፈቃዱ ነው። ሰማይ የሚያስበውን አስባ እንድትጸልይ፣ የእሷም እንቆቅልሽ እንዲፈታ፣ ራሷን ከሰማይ ጋር እንድታስተካክል እግዚአብሔር ይጠብቃት ነበር። ዓይኗን ከጣውንቷ ላይ አነሳች፣ በእግዚአብሔር ፊት ራሷን አፈሰሰች እና ተሳለች ይላል። ይህ ቀላል እንዳይመስላችሁ። ምን ያህል ዘመን እንደጠበቀች እግዚአብሔር ነው የሚያውቀው። ቀኑ ቁጥሩን አይናገርም፣ ስንት ዓመት እንደጠበቀች። ግን በዛ process ውስጥ እግዚአብሔር ሲጀምር በመዝጋት የጀመረውን አጀንዳ የእሷ ሕይወት ዝብርቅርቁ ወጣ በእግዚአብሔር መጀመር። ግን እግዚአብሔር የዘጋውን እንዴት አድርጎ እንደሚከፍተው ያውቃል። ስለተሳለች ይላል። ብትሰጠኝ፣ ስንቶቻችን ብትሰጠኝ እሰጣለሁ እንላለን። ይህን ጸሎት እስክንጸልይ የሚጠብቀን ቢሆን እግዚአብሔር ስንቶቻችን ብትሰጠኝ እሰጥሃለሁ። እግዚአብሔር ስንቶቻችን ይጠብቀናል። በጣም ሰው አስቸጋሪ ነው። አድርገን አሜሪካ አሜሪካ ጌታ ሆይ ምናምን ብለን መጣን። ለ church ቀን አጣን። ያው ሰው እንደዚህ ነው። ባርከኝ ባርከኝ። ከዛ ለአስራት ችግር እጃችን አስራት ለመስጠት እጃችን ብትሰጠኝ መልሼ እሰጥሃለሁ። ሐና ጫፍ ላይ እንደደረሰች የምታውቁት ብትሰጠኝ መልሼ እሰጥሃለሁ። ልክ ይህን ስታይ ሰማይ ተከፈተ። ልክ ይሄ ከአፏ ሲወጣ ነገሮች መስመራቸውን ቀየሩ። ፈዛዛ ነው አያይም የተባለ ኤሊ እግዚአብሔር ጸሎትሽን ይስማ አላት። ምክንያቱም እሷ ጨርሳለቻ። ሰውየው እኮ ፈዛዛ ነው ተብሏል። አይኑ ደክሟል። ልጆቹን እንኳን ማረቅ አቅቶታል። ግን እሷ ከሰማይ ጋር ስለጨረሰች የእሱ ባርኮት ሰራ። ብትሰጠኝ እሰጥሃለሁ። እስቲ እጆቻችሁን አንሱ በሉት፣ ጌታ በቃ በሉት፣ ብትሰጠኝ እሰጥሃለሁ በሉት። በቃ እግዚአብሔር ልጆቻችሁን አሳልፎ ቢሰጣችሁ ትሰጡታላችሁ። የሚተራመሱትን ወደ ዓለም የሄዱ ቢሆኑ በተለያየ ችግር ውስጥ ቢሆን ብትሰጠኝ ልጆቼን አሳልፈ መልሼ ላንተ እሰጥሃለሁ በሉት። ጌታ ሆይ ብትሰጠኝ፣ ጤናዬን ብትመልስልኝ መልሼ ላንተ እሰጥሃለሁ በሉት። ብትሰጠኝ መልሼ እሰጥሃለሁ።
ብትሰጠኝ መልሼ እሰጥሃለሁ። እግዚአብሔር የሐናን ጸሎት እንደቃኘ ዛሬ ጸሎታችን ይቃኘዋል። ብትሰጠኝ መልሼ እሰጥሃለሁ። ስጠኝ ስጠኝ ብቻ ሳይሆን ብትሰጠኝ፣ እግዚአብሔር ሆይ ዛሬ ብዙ የጾማችሁበት ነገር አለ የጸለያችሁ፣ ብትሰጠኝ ግን ዛሬ ጌታ የጸሎቴን መልስ መልሼ እሰጥሃለሁ። እናንተ ጋር እንዳይቀር የእናንተ ሆኖ መልሱለት። የዘላለም አምላክ እግዚአብሔር ሆይ በኢየሱስ ስም እለምንሃለሁ። ብዙ የጸለይንበት ያለቀስንበት የጮህንበት ስጠን ያለውን እግዚአብሔር ብትሰጠን መልሰን እንሰጣለን። እግዚአብሔር የሐናን ጸሎት መለሰ መለሰ መለሰ። እግዚአብሔር የሚፈልገውን ነገር አግኝቷልና ጸሎቷን መለሰ። እስቲ እጃችሁን ደረታችሁ ላይ አድርጉና ብትሰጠኝ መልሼ እሰጥሃለሁ በሉት። ከሰማይ እሳት የሚያወርድ ጸጋ ቢያመጣባችሁ መልሳችሁ ልትሰጡት። እግዚአብሔር በብዙ ቢያትረፈርፋችሁ መልሳችሁ ልትሰጡት። በዓለም የሚቅበዘበዘውን ልጃችሁ ቢያመጣላችሁ ዶክተር ለማድረግ ሳይሆን የምትታገሉት መልሳችሁ ልትሰጡት። ብትሰጠኝ መልሼ እሰጥሃለሁ። ሐና ልክ በእግዚአብሔር ፈቃድ ውስጥ ጸሎቷ ሲቃኝ ሰማይ ምላሽ ሰጠ። እግዚአብሔር የመመለስ ችግር የለበትም። እግዚአብሔር ፈቃዱን የመጠበቅ ችግር ነው ያለው። ፈቃዱን ካላገኘ መልስ አይሰጥም። 50 ቀን ጾም ጸሎት ይዘን ያለ ምግብ ብንጸልይ ፈቃዱን ካላገኘ ጌታ አይመልስም። ተሰብስበን በር ዘግተን 100 ቀን ብንጸልይ ፈቃዱን እስካለ ዞር አይልም እግዚአብሔር። እግዚአብሔር የሚያንቀሳቅሰው ፈቃዱ እንጂ ጩኸት አይደለም። እግዚአብሔር የሚያንቀሳቅሰው ፈቃዱ እንጂ እንባችን አይደለም። እንደ አንድ እንደ ውይ ውይ ሲያሳዝን፣ ውይ ስተንቧ፣ ውይ ውይ ይሄ እንዲህማ እኔ ያልች ሆዴ ቦጭ ቦጭ ይላል ብሎ አይመልስም። እግዚአብሔር emotional አይደለም። Emotion drive አያደርገውም። እግዚአብሔር ፈቃዱ ነው drive የሚያደርገው። እንደዛ ሁሉ ስትሆን ምንም አላለም እግዚአብሔር። መልሼ እሰጥሃለሁ ስትለው ይኸው ካንተው ተቀብያለሁ ይኸው ስትለው ሰማይ ተከፈተ። ታውቃላችሁ፣ ከዛ በኋላ መልሳ አላዘነችም። እውነተኛ ጸሎት ሐዘን ይከለክላል። እውነተኛ ጸሎት እረፍት ያመጣል። እውነተኛ ጸሎት ከጸለያችሁ በእውነት እነግራችኋለሁ፣ ልባችሁ ያርፋል። አትባክኑም፣ አትቅበዘበዙም። ከዛ በኋላ በላች መልሳም አላዘነችም ይላል። ፈቃዱን በጸለየች ጊዜ ሐሳቡን አግኝታ በሐሳቡ ውስጥ ሆና በጸለየች ጊዜ ሐዘን ከእሷ ተወሰደ፣ እረፍት ለእሷ ሆነ። የፈቃዱ ጸሎት ውጤት ምንድን ነው? ሐና በፈቃዱ ውስጥ በመሆን የጸለየችው ጸሎት ሐና ሕይወት ውስጥ እስራኤል ላይ ምንድን ነው ያመጣው? ይህን 3 ነጥብ እናገርና ጨርሳለሁ። ሐና ምን ያወቀች ስትሉ ሂዱና ምዕራፍ 2ን አንብቡ። እግዚአብሔር አዋቂ ነው። አታውቅም። ስታልፍ ሳታውቅ ነው ያለፈችው። እግዚአብሔር ነው ማህፀኗን የዘጋው። ምን እንደሆነ በላዩ ላይ አታውቅም። ያለፈችውን አልፋለች። እግዚአብሔር ከመለሰላት በኋላ ነው ይህን ዜማ የዘመችው እና ህይወቷን ወደኋላ ስታየው ኧረ እግዚአብሔር አዋቂ ነው። የሚዘጋም የሚከፍት እግዚአብሔር ነው። እሱ አዋቂ ነው። የሚገድልም ህይወትም የሚሰጥ እሱ እግዚአብሔር አዋቂ ነው። በሐና ዘንድ የእግዚአብሔር እውቀት ተገኝቷል። መንገድ እውቀት ይሰጣል። ያልሄዳችሁበትን መንገድ አታውቁትም።
ርቦት እግዚአብሔር ያበላው ሰው ነው እግዚአብሔር መግቦትን የሚያውቀው። ሐና ባለፈችው መንገድ በኩራት አትናገሩ፣ እግዚአብሔር ስራውን ይመዝናል። የሚገድል ሕይወት የሚሰጥ እግዚአብሔር ነው። ለካ ዝም ብላ የምትበሳጨው የምትመረረው ዝም ብላ ነው፣ ያለ እውቀት ስለነበረች ነው። እውቀት በመጣ ጊዜ ሐና እግዚአብሔር አዋቂ ነው። በእስራኤል ዘንድ የጠፋው እሱ አይደለ እውቀት ስለ እግዚአብሔር። መንገዳችሁን አትጥሉት፣ እውቀት ማግኛችሁ ነው። አምላካችሁን የምታውቁበት ነው። እግዚአብሔር አዋቂ ነው አለች። መካኒቱ ሰባት ትወልዳለችና ብዙ የወለደች ደክማለች። እግዚአብሔር ይገድላል ያድናል፣ ወደ ሲኦል ያወርዳል ያወጣል። እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል፣ ያዋርዳል ደግሞም ከፍ ከፍ ያደርጋል። ስለ እግዚአብሔር ይሄ እውቀት ከየት አመጣችሁ? መንገዷ። መንገዶቻችን አምላካችን የምናውቅባቸው መንገዶች ናቸው። መዝሙረ ዳዊት ሄዱና አንብቡት። ዳዊትን የዳዊት መንገድ መዝሙር ነው። የህይወት መንገድ መዝሙር። መንገድ ይሄዳል፣ ይዘምራል። ጠላቶች ያጋጥሙታል፣ ድል ሲነሳ ይዘምራል። መንገዱ ህይወትን መንገዱን ነው የዘመረው። ስለዚህ በምናልፍበት መንገድ ባይገባንም ስለ እግዚአብሔር እውቀት እናገኛለን። ሁለተኛ ሐና ካለፈችበት መንገድ ለእግዚአብሔር መታመንን ተምራለች። ታማኝ ሆናለች። እግዚአብሔር በዛ ባለፈችበት መንገድ ሳሙኤል ሲመጣ ሞጭልፋ ቤቷ አልተቀመጠችም። ይሄውን ነው የምፈልገው አግኝቻለሁ በቃ አላለችም። ደግማ እንደምትወልድ እኮ አታውቅም። ሁለት አይደለም ያላት አንድ ነው። ደግማ ትውለድ አታውቅም። ግን ጡት አስጥላ አምጥታ ቤቱ ይፈልጋል ሰው ለቤት እሰጣለሁ። ታማኝ ነች። እግዚአብሔር በታማኝነት ይባርከን። ታማኝ ነች። ስንታችን ስዕለት ገብተን church እንዲህ እሰጣለሁ ብለን ጭጭ ምጭጭ ዝም በእግዚአብሔር ፊት አውጥተን ተናግረን ለገንዘብ ይሄ የሆነ ሐኪም ቤት ስንሄድ ቡን ብሎ ለሚጠፋ ስንት ሰው በእግዚአብሔር ፊት ስዕለት ገብታችኋል? በእግዚአብሔር ፊት እናንተ emotional ሆናችሁ ስትናገሩ እግዚአብሔር serious ሆኖ ይሰማል። ወይ ሳላቅ ነው የተናገርነው? ነው፣ በእግዚአብሔር ፊት ነው የተናገርነው። ለእግዚአብሔር ተስፋ የገባችሁ ቃል የገባችሁትን ነገር ፈጽሙ። በጣም ችላ እንላለን። ሐና እንደዛ ታማኝ ነበረች። አንዳንድ ሰው እንዲህ ይላል፣ እኔ እኮ ጌታ ቢሰጠኝ ለጌታ ቤት ይላል። 100 ብር ይዞ ምንም የማይሰጠው ሰውዬ፣ ለ10 ብር ያልታመነ ብዙ ብር ጌታ ሲሰጠው ሚሊዮኖች ለመስጠት መቼም አይሰጥም። እንደዚህ አይነት ሰው 1 ብር ኖሮት 10 ሳንቲም የማይሰጥ ሰው፣ 100 ብር ኖሮት 10 ብር የማይሰጥ ሰው ሚሊዮን ቢሰጠው ምንም አይሰጥ። እንዲሁም church አይመጣም እንዲህ አይነት ሰው። መስጠት የኪስ ጉዳይ አይደለም። መስጠት የልብ ጉዳይ ነው። ከድህነታቸው ጥልቀት የተነሳ ይላል፣ ግን ባለጠጎች ናቸው ሲሰጡ። ሐና ተናግራ የምትውጥ አይደለችም። በእግዚአብሔር ፊት ብትሰጠኝ መልሼ እሰጣለሁ ብላ እሱ ታማኝ ሆኖ ሰጥቷታል። እሷም ታማኝ ሆና አምጥታለች። እግዚአብሔር ለመታመን ይርዳል። የአንዳንዶቻችን ነገር የተዘጋው ምክንያቱ እሱ ሊሆን ይችላል። እግዚአብሔር ፊት ያወጣናት ቃል አላወቅኩም። ይኸው እየነገርኳችሁ ነው። እስከ ዛሬ ምናልባት ላታስተውሉት፣ ግን አሁን እየነገርኳችሁ ነው። በእግዚአብሔር ፊት የገባችሁትን ቃል ፈጽሙ። ለሰውም ቢሆን እንዲያረጋለሁ ካላችሁ ፈጽሙ። ቃላችሁን ጠብቁ። ቃል በእግዚአብሔር ፊት ነው የሚነገረው። በመጨረሻው ቀን ስለተናገራችኋት ሁሉ ትጠየቃላችሁ ያለ እግዚአብሔር ነው። ከዚህ ሐና ታማኝ ነበረች።
አብርሃም 25 ዓመት የጠበቀውን ልጁን በእግዚአብሔር ፊት ቃል ስላወጣ በእግዚአብሔር ፊት ሰውቷል። እኛ ልጆቻችን ቢያንስ ውሰዱና እንዲያርጉ አልተባለም። ቃል ከባድ ነገር ነው። እንድታስቡ እፈልጋለሁ። በእግዚአብሔር ፊት የእግዚአብሔር ፍቅር በመስጠት ይገለጣል። ጊዜን በመስጠት፣ ገንዘብን በመስጠት፣ ራስን በመስጠት ይገለጣል። መስጠት የሌለው ፍቅር ፉገራ ነው። በእውነት መስጠት የሌለው ፍቅር ምንም የማትሰጡ ከሆነ ጌታ ቤት ጌታ ፊት ጊዜያችሁ የማትሰጡ no no no፣ ራሳችሁን ጠይቁ። እግዚአብሔርን ከልብ ወደዋለሁ ብላችሁ ጠይቁ። እግዚአብሔር ሲወደን አንድ ልጁን ሰጠ የሚል ትምህርትን የሰማ ነው። ስለዚህ ልጇን አሳልፋ ሰጠች። ሶስተኛው እግዚአብሔር አምላክ በእስራኤል መካከል የዘላለም አጀንዳውን ሐሳቡን ገልጧል። በመጣው ልጅ እንደዚህ ይላል ሳሙኤል ላይ አንደኛ ሳሙኤል 3:19 እንደዚህ ይላል የፈለገው እግዚአብሔር እንዴት እንደሆነ። እግዚአብሔር ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር። የሳሙኤል ቃል ለእስራኤል ሁሉ ደረሰ ይላል። ብርቅ ነበር የእግዚአብሔር ቃል፣ የእግዚአብሔር ሐሳብ አልነበረም። እግዚአብሔር እቺ ሴት በመታዘዟ ሲሰጣትም መልሳ በመስጠቷ እንደ እግዚአብሔር ቃል ፈቃድ ውስጥ በመቃኘቷና በመጸለያዋ ሰማይ ምላሽ በመስጠቱ በእስራኤል መካከል እግዚአብሔር ሊያደርገው ያለው ነገር ተከናወነ። ሄዳችሁ ስታዩት አንደኛ ሳሙኤል 10 ላይ ሳኦል ሲቀባ ታያላችሁ። 17 ላይ ስታዩት ዳዊት ሲቀባ ታያላችሁ። የንጉሱን ስርዓት እግዚአብሔር ሲዘረጋ ምንድነው የተዘጋባችሁ? ይሄ ነው። ምንድነው ተዘግቶባችሁ frustrate የምታደርጉት? በእግዚአብሔር ፊት የምትጮሁበት ነገር ምን ትፈልጋለህ በሉት። ሁሉ ነገር ተወጋ አይደለም። ምን ትፈልጋለህ? Attention ኣችንን ፈልጎ ሊሆን ስለሚችል እግዚአብሔር ሆይ ምን ትፈልጋለህ? ሐና ባለፈችበት መንገድ ለእግዚአብሔር ፍላጎቷን አስገዛች። ከዛ የምትፈልገውን አገኘች። የምትፈልገውን አግኝታ አይደለም ለፍላጎቱ የተገዛችው፣ ለፍላጎቱ ተገዝታ ነው የምትፈልገውን ያገኘችው። እጆቻችሁን አንሱ። ለፍላጎት በሉ ፍላጎቴን አስገዛለሁ። ፍላጎት ፍላጎቴ ይሁንልኝ። አሜን። እግዚአብሔር ታማኝ አምላክ ነው። የሐና አምላክ የኛም አምላክ ነው።